ሰላም፣ እንዴት ናችሁ? ዛሬ አጭር መልእክት ለማስተላለፍ ነው ይህን ቪዲዮ መስራት የፈለግኩት። በአሁኑ ሰዓት social media ሁሉም ሰው አለው። የሰውን life እያየን ነው ቀኑ ሙሉ የምንውለው። ይሄን ነገር ልብ ብለን እያየነው ነው ወይ፣ በምን affect ያደርገናል የሚለውን ነገር ማለት ነው። ምዕራፍ 1 ጀምሮ 1፣ 2፣ 3፣ 4፣ 5 ያሉትን ሳናይ ምዕራፍ 30ን ነው የምናየው። ሰው መድረሻውን ብቻ የምናይ ከሆነ፣ process ኡን የማናይ ከሆነ ትዕግስትም አይኖረንም። ቶሎ ሁሉን ነገር ለመጨበጥ እንፈልጋለን። ምክንያቱም መጨረሻውን ነው የምናየው። የዚህ social media ላይ የሚያሳየን ነገር ሁሉ መጨረሻው ነው። ስለዚህ ይህን መጠንቀቅ አለብን። የሰው ልጅ ሳይወድቅ አይነሳም። አለበለዚያ ግን የማይወድቅ ከሆነ እንቅስቃሴ እያደረገ አይደለም ማለት ነው። ሲወድቅ ግን መነሳት የሚችለው already መውደቁን ያስቦ መንገድ የሚጀምር ሰው ነው። እንወድቃለን፣ እንነሳለን፣ እንወድቃለን፣ እንነሳለን። ጥሩ ሁኔታ ላይ ነን ብለን አምነን በ confidence የምንሰራቸውን ነገሮች ቀስ ብለን በትዕግስት የማናደርግ ከሆነ ጭራሽ ነገሮች ሁሉ እየባሰበት ነው የሚመጣው። ስለዚህ social media ላይ የምናደርገውን activity በጣም መቀነስ በተቻለ መጠን፣ አንደኛ ተከታይ እንድንሆን ያደርገናል። የራሳችንን ውሳኔ እንዳንወስን ያደርገናል። ሁሌ በሰው እየተመራን የምንኖር ከሆነ የራሳችን confidence፣ የራሳችን ማንነት ይጠፋል። የራሳችን ማንነት ደግሞ ከጠፋ የምንሄድበትን መንገድ አናውቀውም። ስለዚህ ዝም ብለን lightly የምናየው ነገር አይደለም። በጣም serious የሆነ ነገር ነው። ከ social media እረፍት እያደረግን፣ ኢንስታግራም፣ ፌስቡክ ምን እረፍት እያደረግን በየቀኑ ቀኑ ሙሉ እዛ ላይ መዋል ጤነኛ አይደለም። ይህንን ማሰብ አንርሳ። በጣም ብዙ ጊዜ social media ላይ ማሳለፍ ጤነኛ አይደለም ብዬ ነው ማስበው። ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ ሰላም ሁኑ።